በ18ኛው የዓለም አትሌቲክስ ሻምፒዮና የሚሳተፈው የኢትዮጵያ ልዑክ ቡድን ባሳለፍነው ቅዳሜ ሽኝት ተደርጎለታል። ቡድኑ በውድድሩ ስኬታማ ውጤት ለማስመዝገብ መዘጋጀቱን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት ኮማንደር ደራርቱ ቱሉ ገልጻለች።
ከሞላ ጎደል ጥሩ ነው። ያጠረ ጊዜ ነው የተዘጋጀ ነው። ምናልባት ከአንድ ወር እስከ 6 ሳምንት ማራቶንን ጨምሮ ማለት ነው የተዘጋጀ ነው። ልጆቻችን እንትን ላይ ነበሩ፣ በተለይ ከውድድር ላይ ነበሩ። እቺን አንድ ወር እንግዲህ ተዘጋጅተናል። በአንድ ቦታ ተሰብስበን ተዘጋጅተናል። ልምምዱም እንዳየነው ከሆነ የልጆቹንም አቋም እንደምናየው ጥሩ ይመስላሉና ዝግጅታችን ጥሩ ይሆናል ብዬ አስባለሁ ከእግዚአብሔር ጋር። በተለይ ከ3000 መሰናክል አካባቢ 5000፣ 10,000 ማራቶን የተሻለ ውጤት ነው ያለንና አሁንም ደግሞ ወርደን ደግሞ በ3000 ከዚያ በፊት ጥሩ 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 እየመጡ ነውና ስለዚህ እዛ አካባቢም የተሻለ ውጤት እናመጣለን ብለን ነው የምናስብና በአጠቃላይ የተሻለ ውጤት እናገኛለን ብዬ አስባለሁ ከእግዚአብሔር ጋር የተለየ ነገር ካልገጠመን ማለት ነው።
የረጅም ርቀት አሰልጣኙ ኮማንደር ሁሴን ሽቦና የማራቶን አሰልጣኝ ሀጂ አዲሎ ቡድኑ በሻምፒዮናው ውጤታማ ለመሆን በአእምሮ በአካል መዘጋጀቱን ተናግረዋል።
ውጤት ይገኛል ብዬ ነው የማስበው። ምክንያቱም በደንብ ተዘጋጅተናል። በአካልም በአእምሮ ሁለተኛ ወቅታዊና ሳይንሳዊ ስልጠና ስንሰጥ ቆይተናል። ለዚህ ማሳያ የሚሆኑት፣ ለውጤት መገኘት ማሳያ የሚሆኑት በሄንግሎ ላይ ያደረግነው የ10,000 የወንዶችና የሴት ማጣሪያ ውድድሮች 26:44፣ ሴቶችም 30 ከምናምን የሚሮጡበት ፈጣን ሰዓት ነው። የተለያዩ ዳይመንድ ሊጎች ላይ ያደረግናቸው በ5000 ፈጣን ሰዓቶችን ልጆቻችን ያስመዘግቡበትና በአሁኑ ሰዓት ደግሞ በሙሉ ጤንነት ላይ የሚገኙ ስለሆነ አንደኛው አንድ አትሌት በሙሉ ጤንነት ላይ የሚገኝ ከሆነ በቂ ስልጠናውን የስልጠና ሂደት process ኦቹን ሂደቶቹን በሙሉ ከተከታተለ እና ስነ ልቦናው ጥሩ ከሆነ ውጤት ምንም የማይመጣበት ምክንያት የለም። በእኛ በኩል ጥሩ ውጤት ይመዘገባል የሚል ሙሉ እምነት አለኝ።
እኔ ጋር ያሉትን ልጆች የተወሰኑ ልጆች መናገር እችላለሁ። እነሱ በጣም እጅግ ጥሩ ዝግጅት ላይ የነበሩ አትሌቶች ናቸው። ያው ሌሎቹም እርግጠኛ ነኝ ባሉበት ጥሩ ልምምድ ያደርጋሉ ብዬ አስባለሁ። ግን ከተገናኙ ጀምሮ አንድ ላይ ለአንድ ወር ከ2 ሳምንት በሰሩበት ወቅት አትሌቶች ጥሩ ይዘት ላይ ያሉ አትሌቶች አሉ። ያው ጠንካራም በጣም እጅግ ጠንካራ የሆኑ ልጆችም ያው ባስመዘገቡት ሰዓት ተመርጦም ያልሄዱ አትሌቶች አሉ። እንግዲህ እነዚህም አሁን የሚሄዱት አትሌቶች ያው ትልቅ ውጤት ያላቸው፣ ከዚህ በፊትም ለሀገራችንም ለግላቸውም በጣም በዓለም ላይ ጥሩ ውጤት ያስመዘገቡ አትሌቶች ስለሆኑ ጥሩ ውጤት እናመጣለን ብዬ አምናለሁ።